ጤና ይስጥልን የተከበራችሁ የብሌን ኢንተርቴንመንት ቤተሰቦች፣ በዛሬው የትንታኔ ዘገባ ሰዓታችን የህወሓት የውሸት ጀንበር ስትጠልቅ በሚል ሰፋ ያለ ትንታኔን ወደ እናንተ የምናደርስ ይሆናል። አብራችሁን እንድትቆዩ ግብዣችን ነው። ወደ ትንታኔው እናልፋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በማህበራዊ ትስስር ገጻቸው የውሸት ጀንበር ሲጠልቅ የሴረኞች ወጥመድ እንደሚበጠስ አመልክተዋል። ይህ መልእክት ቢተነተንና ቢተረጎም ራሱን የቻለ ዳጎስ ያለ ስንክሳር ይወጣዋል። አሸባሪው ህወሓት ቁጥሩ ቀላል ያልሆነ ትግራዋይ ከጎኑ ያሰለፈው በውሸት በተለወሰው የቁጭት ትርክቱና ፖለቲካው ነው። ከተጠያቂነት ለማምለጥ ሊያጠፉህ ነው፣ ሊውጡህ ነው፣ ጠላቶች ከበቡህ፣ መጡብህ እያለ በውሸት እየቀሰቀሰ ለሰብአዊ ጋሻነት ከመጠቀም አልፎ ከነ ልጆቹ እየማገደው ነው። ከተቀረው ኢትዮጵያ አቆራርጦ አግቶ ለማይጠረቃ ፖለቲካዊ ከርሱ ምስ እያደረገው ይገኛል። ሆኖም ጠቅላይ ሚኒስቴሩ እንዳሉት የውሸት ጀንበር በቅርቡ ሲጠልቅ ትግራዋይን ያጠመደው የአሸባሪው የውሸት ወጥመድ ይበጠስና ትግራዋይ አርነት መውጣታቸው ሩቅ አይሆንም። ምዕራባውያንና ዓለም አቀፉ ማህበረሰብ፣ ዓለም አቀፍ ሚዲያዎችና እነ አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች ወዘተርፈ ሀገራችንን እንደ ጎኑ ጋት ቀስፈው የያዟት አሸባሪው ህወሓት ላለፉት 3 ዓመታት በተለይ ላለፉት 8 ወራት በጭፍራው፣ በምንደኛው፣ በሎቢስቶችና በታሪካዊ ጠላቶቻችን ሌት ተቀን በተቀናጀና በተናበበ አግባብ በተነዛ የተዛባና የሐሰተኛ መረጃ ስለሆነ የውሸት ጀንበር ሲጠልቅ ምዕራባውያንና ዓለም አቀፉ ማህበረሰብን ያጠመደው የአሸባሪው ህወሓት ወጥመድ ሲበጠስ እውነታው ገሃድ ይወጣል። ዓለም አቀፉ ሚዲያ ካሁኑ ባለፈ ጠቀም እውነታውን ለመግለጽ ዳርዳር እያለ ነው። ከሰሞኑ እንኳን የመንግስታቱ ድርጅት የህፃናት ድርጅት ዩኒሴፍ፣ የእንግሊዙ ቢቢሲ ሃርድ ቶክ፣ ዴሊ ቴሌግራፍ፣ ኖርዝ አትላንቲክ ካውንስል ወዘተርፈ የኢትዮጵያን ሀቅና ፍትህ በገደም ዳሜም ቢሆን ማንሳት ጀምረዋል። ለዚህም ነው የጠቅላይ ሚኒስቴሩን አባባል ወስደን የህወሓት ጀንበር ስትጠልቅ የኢትዮጵያ ፀሐይ በምስራቅ ትወጣለች ማለታችን። ያው ውሸትና አሸባሪው ህወሓት፣ አሸባሪው ህወሓትና ውሸት የአንድ ሳንቲም ሁለት ገጽታዎች ስለሆኑ ለማሟሻ ያህል ይሄንን ካልን አሸባሪው ህወሓት በተነሳ ቁጥር አብሮ ስለሚነሳው ማለቂያ የሌለው ውሸት በዚሁ እንዳስሳለን። እንደ አሸባሪው ህወሓት በህዝብና በሀገር ላይ ዓይን ያወጣ ክህደት የፈጸመ ዋሾና መልቲ ስብስብ እግር እስኪቀጥን ከአጽናፍ እስከ አጽናፍ ቢፈለግ አይገኝም። በውሸት እንደነሱ ጥርሱን ነቅሎ የጎለመሰ ድርጅት የለም። ውሸት፣ ሴራ፣ ክህደት፣ ሌብነት፣ ጭካኔና ተንኮል ለህልውናው እንደ ደም ስርና ልብ ናቸው። ያለ ውሸትና ግጭት ውሎ ማደር አይችልም። ህዝብን ሀገርን ብቻ አይደለም ራሱን ሳይቀር የሚዋሽ መርህ የሚባል ነገር ያልፈጠረበት መርገም ነው። ገና ከጅምሩ በ1967 ዓ.ም ትግል ሜዳ የወረደው ሐሰተኛና የተሳሳተ ትርክት ዶልቶ ነው። የ47 ዓመታት ባተሌና አጥፊ ታሪኩ በውሸት ብዕር የተከተበ ነው። የህግ የበላይነትን ለማረጋገጥ ከአሸባሪው የትህነግ ጁንታ ጋር ተገደን የገባንበት ትንቅንቅ በአውደ ግንባር ብቻ የተወሰነ አይደለም የሚባለው ከዚህ ታሪካዊ ዳራውና ተፈጥሯዊ ባህሪው በመነሳት ነው። አዎ፣ ጦርነቱና ዘመቻው በፉኝቱ ትህነግ ስፖንሰር ከሚደረገው ተልኮና ስምሪት ከሚሰጠው ዲጂታል ወያኔ ህልቆ መሳፍርት ከሌለው የሐሰት መረጃና የሴራ ህልዮት ጋር ነው። ይህ የከሃዲና የሌባ ስብስብ ከ27 ዓመታት ፈላጭ ቆራጭ አገዛዝ በኋላ በህዝባዊ አመፅና በለውጥ ኃይሉ ከመንበሩ ከተፈነገለ በኋላ በመማፀኛ ከተማው መቀሌ መሽጎ 24 ሰዓት የውሸት ሆን ተብሎ የተዛባና የሴራ ድር እያደራ ይገኛል። ባለፉት 3 ዓመታት ብቻ ወደ 200 የሚጠጉ ኦፊሴላዊ ሐሰተኛ መግለጫዎችን አውጥቷል። በዚህም በሀገሪቱ ግጭቶች ተቀስቅሰዋል፣ ንጹሐን ተገድለዋል፣ ወልደው ከብደው ከኖሩበት ቀዬ ተፈናቅለዋል። ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ለማየት የሚዘገንን ለመስማት የሚሰቀጥጥ ግፍ በስግብግቡ የትህነግ ከሃዲ ቡድን ትውልድና ታሪክ ይቅር የማይለው ክህደት ጭፍጨፋ መፈጸሙን ተከትሎ መንግስት የህግ የበላይነትን ለማስከበር ሲንቀሳቀስና ተገዶ ወደ ጦርነት ሲገባ የትህነግ የፕሮፓጋንዳውን አፍ በተናበበና በተቀናጀ አግባብ በማህበራዊና መደበኛ ሚዲያ የሐሰትና የተዛባ መረጃውን እያራገበ ይገኛል። ጦርነቱን ራሱ ለኩሶ እያለ የተወረርኩ ድቤውን ይደልቃል። 3 ሳምንት ባልሞላ ጊዜ ውስጥ ለዛውም በውድቅት ሌሊት ሰራዊቱ ላይ ክህደት ፈጽሞ አጥቅቶና የሀገሪቱን 80% ከባድ መሳሪያ ዘርፎ ድባቅ ተመቶ ከፍተኛ ፖለቲካዊና ወታደራዊ መሪዎቹን አጥቶ ምላሱ ግን የሌለ ግዳይ ከመጣል አትቦዝንም። እዚህ ላይ አሸባሪውን ህወሓት አበጥረው የሚያውቁትን ሌተናል ጄኔራል አበባው ታደሰ ህወሓት ሞቶም ይዋሻል ያሉትን ማስታወስ የተገባ ነው። ያልታጠቀውን መሳሪያ ታጥቄያለሁ፣ በሰማዩ እንዳሻው ፈንጭቶ ወታደራዊ ኢላማውን መትቶ የተመለሰን ተዋጊ ጀት መትቼ ጥያለሁ፣ ሰሞኑን ደግሞ አዲስ አበባ ገባሁ ለማለት እየቃጣው ነው። ሌተናል ጄኔራል ባጫ ደበሌን፣ ባለከዘራው ኮሎኔል ሻምበልንና ሌሎችን ማረኩ ያለ አይነ ደረቅና ቀጣፊ ነው። ከ2 ሳምንት ወዲህ ደግሞ መንግስት በሰብአዊ ምክንያት የተናጠል ተኩስ አቋም አውጆ በትግራይ አውራ ጎዳናዎች በሺዎች በሚቆጠሩ ኮንቦዮች ታንኩን፣ ከባድ መሳሪያውን፣ ትጥቁን፣ ስንቁንና ሰራዊቱን ይዞ ከወጣ በኋላ ከተደበቀበት ጎሬ ተጠራርቶ የሌለ ድል የሚያከብር ወልዲያን ደባርቅን ተቆጣጥሬያለሁ፣ ወልቃይት ጠገዴን ሁመራን ሊይዝ ነው፣ የጅቡቲን መንገድ ቆርጬ የሀገሪቱን ጉሮሮ አንቃለሁ፣ የአብይን ሰራዊት ከጥቅም ውጭ አድርጌዋለሁ ወዘተርፈ አይነት ነጭ ውሸቶችን በፎቶሾፕና በቪዲዮ እያቀናበረ በመላው ዓለም በተበተኑ ጭፍራዎቹ አማካኝነት እየነዛና እያራገበ ይገኛል። ከተለያዩ ጦር ግንባሮች የሚሰማው ተጨባጭ መረጃ ግን ህወሓት ክፉኛ እየተወቃ መሆኑን የሚያረጋግጡ ናቸው። አሜሪካ፣ የአውሮፓ ህብረትና ዓለም አቀፉ ማህበረሰብ ህወሓት በለስ የቀናው ሲመስላቸው ዝምታን በጀግናው መከላከያ ሰራዊት በልዩ ኃይሎች ከባድ ምት ሲያርፍበት ያለ ቅድመ ሁኔታ ተኩስ አቁምና ድርድር ይደረግ እያሉ ማላዘን ይጀምራሉ። እነ ጋርዲያን፣ ኒውዮርክ ታይምስ፣ ፋይናንሻል ታይምስ፣ ዘ ኢኮኖሚስት፣ ሮይተርስ፣ ቢቢሲና አልጀዚራ በሚያሳዝንና በሚያሳፍር ሁኔታ ከስር ከስር እንደ ገደል ማሚቶ ያስተጋቡታል። በማህበራዊም ሆነ በመደበኛ ሚዲያው ሐሰተኛው፣ የተዛባውና አሳሳቹ መረጃ የትየለሌ በመሆኑ ህዝብ በአሰስገሰስ የመረጃ አረንቋ መዋጡን ለማረጋገጥ የትህነግ ምንደኛ ማህበራዊ ሚዲያውንና ዘርፎ ያቋቋማቸውን መደበኛ ሚዲያውን እንዴት በውሸት እንዳጥለቀለቀው መመልከትና መረዳት ይችላል። ከጦርነቱ ይልቅ የመረጃ ወደ ውጊያው አየርና ምድሩን ሳይሆን virtual የሆነውን ዲጂታል ዓለምንም አዳርሶታል። አብዛኛው ኢትዮጵያዊ የሴረኛውን የትህነግ ወታደራዊ ቡድን ውሸትና ቅጥፈት ጠንቅቆ የሚያውቀው ቢሆንም ጥቂት የዋሆችን ማቄሉና ማሞኘቱ አልቀረም። ከዚህ አልፎ ሽብርና መደናበርን ፈጥሯል። አሸባሪው ህወሓት በሂትለሩ ጆሴፍ ጎብልስ ውሸት ሲደጋገም እውነት ይሆናል በሚል ቀመር ለሚነዛው ሐሰተኛ ፕሮፓጋንዳ የሴራ ህልዮትን misinformation እና disinformation ን አንሰላስሎ እየተጠቀመ ይገኛል። Mis ና disinformation ተመሳሳይ ትርጉም ያላቸው ስለሚመስል እየተተካኩ ጥቅም ላይ ሲውሉ ይስተዋላል። ብያኔያቸው ግን ለየቅል ነው። Misinformation የተሳሳተ ወይም አሳሳች መረጃ ሲሆን disinformation ደግሞ እውነትን ለመሸፋፈን ወይም የህዝብ አስተያየት ላይ ተጽዕኖ ለማሳደር ሆን ተብሎ የሚነዛ የሐሰት መረጃ ነው። እፉኝቱ ትህነግ በፕሮፓጋንዳ ጭፍራው አማካኝነት ስልጣን ላይ እያለም ሆነ ከተፈነገለ በኋላ እውነት እያጠየመና የሴራ ድር እያደራ ሌት ተቀን እየባዘነ ይገኛል። በተለይ በሰሜን እዝ ላይ አረመኔያዊ ክህደት መፈጸሙን ተከትሎ መንግስት ሉዓላዊነትን ለማስከበር ከወሰነበት ደቂቃ አንስቶ እስከዚህ ደቂቃ ድረስ ምናልባት በየዕለቱ በአስር ሺዎች የሚቆጠሩ ሐሰተኛ፣ እውነትን የሚበርዙና የደባ መረጃዎችን በተቀናጀና በተናበበ መንገድ በማህበራዊ ሚዲያና በመደበኛ ሚዲያ እያንበለበለ ይገኛል። በጀግናው የመከላከያና የሚሊሻ ኃይሎች በቀናት አውደ ውጊያ ድባቅ ሲመታ ያለ የሌለ ጊዜውን፣ ጉልበቱንና የዘረፈውን ሀብት ለፕሮፓጋንዳ ማሽነሪው እያዋለው ይገኛል። እውነተኛ መረጃን ተደራሽ በማድረግ የተጋነኑና በማህበረሰቡ ዘንድ ሽብር የሚለቁ መረጃዎችን መከላከል ይቻላል። መንግስትም ሆነ ባለድርሻ አካላት ወቅታዊና እውነተኛ መረጃዎችን ከስር ከስር የማድረስ ኃላፊነት አለባቸው። እግረ መንገድ ህዝቡን ካልተገባ ፍርሃትና ውዥንብር መከላከል ይቻላል። ዳሩ ግን ትክክለኛ መረጃን የማድረስ ጉዳይ ለአንድ ወገን የሚተው ጉዳይ ሳይሆን የሁሉንም ኃላፊነት የሚጠይቅ መሆኑ ሊጤን ይገባል። መንግስት የህግ የበላይነትን ለማስከበር ከወሰነ በኋላ ሁሉም ኢትዮጵያዊ ያለ ልዩነት ከጎኑ ከመቆም ባሻገር በቢሊዮን የሚቆጠር ገንዘብና ግምቱ ቀላል ያልሆነ የአይነት ድጋፍ በማድረግ ደጀንነቱን እንዳረጋገጠው ሁሉ በውጭ ሀገር በአገር ቤትም ያሉ ዜጎች በተወሰነ ደረጃ የዲጂታል ወያኔን ፕሮፓጋንዳ እየመከቱ ቢሆንም እውነትን ይዞና ተገዶ ወደ ጦርነት እንደገባ ሀገርና ህዝብ ለዛውም ከትህነግ ጋር ለሚደረግ የጸረ ፕሮፓጋንዳ ትግል ሁሉም ዜጋ በተቀናጀና በተናበበ አግባብ ሊንቀሳቀስና ጀግናው የመከላከያ ሰራዊትና ሚሊሻ በጦር ግንባር ያስመዘገበውን አንጸባራቂ ድል እኛ በሱ መስዋዕትነት በሰላም እየኖርን በእጅ ስልካችንና በኮምፒውተር ቁልፎች የምንደኛውንና የቅጥረኛውን የዲጂታል ወያኔ ጭፍራ የፕሮፓጋንዳ አውደ ውጊያውን ማሸነፍና የጀግና ሰራዊታችንን አኩሪ ድል መድገምና ማህበራዊም ሆነ መደበኛ ሚዲያውን በሀገር ፍቅር ሱናሚና በአርበኝነት ማጥለቅለቅ ይጠበቅብናል። ለሀገራችን ሁላችንም ጋዜጠኛ፣ ሁላችንም አምባሳደር፣ ሁላችንም የህዝብ ግንኙነት መሆን አለብን። እዚህ ላይ ሳናነሳ የማናልፈው መንግስት ጊዜ ሳያጠፋ የተጣራ መረጃ ለሀገር ውስጥና ለውጭ ሚዲያዎች የሚያደርስ የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ ማቋቋሙና ሰው መመደቡ የዲጂታል ወያኔ ፕሮፓጋንዳ በተወሰነ ደረጃ መመከትና በዓለም አቀፍ ማህበረሰቡና በምዕራባውያኑ ዘንድ የነበረውን ብዥታ ለማጥራት መንቀሳቀሱ ይበል የሚያሰኝ ነው። ስላዳመጣችሁን እጅግ አድርገን እናመሰግናለን። የህወሓት የውሸት ጀንበር ስትጠልቅ ብለን ያዘጋጅንላችሁ ሰፋ ያለ ትንታኔ ይህን ይመስል ነበረ። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን በቤተሰብነት አብራችሁን እንድትቆዩ ጠየቅን። መልካም ጊዜ እንዲሆንላችሁ እንመኛለን።